አዳ ከቦራ ጋር ሙሉ ለሙሉ እንድትቆራረጥ አክስቶቿ እየወተወቷት ነው። እሷም ብትሆን ልቧ ባይፈልግም ነገር ግን ቦራን ተወኝ ብላ ለምናው ነበረ። ቦራ እስካሁን ድረስ አልተዋትም። ቦራ በእሷ ጉዳይ በፍጹም ተስፋ እንደማይቆርጥ ምለዋል። በአንድ በኩል ደግሞ በጣም ብዙ ተደጋጋሚ ፈተና ሲያጋጥመው እኔ ነኝ ምክንያቷ፣ መጥፎ ጣፋንታ ነኝ እያለችው ነበረ። ነገር ግን ቦራ በጣፋንታ አያምንም። አዳ ደግሞ ደጋግማ በእጣ ፋንታ እንዲያምን በማለት ብዙ ነገሮችን ስታረግ ነበረ። ግን በተከታታይ ያደረገችው ሙከራ በፍጹም አልተሳካም። አሁንም ቢሆን ሙከራዋ እንደቀጠለ ነው። ትላንትና ምሽት ግን ለየት ያለ ነገር ቤታቸው ውስጥ ተፈጥሯል። ይህም ቦራ በጣም ሰክሮ ነበረ። ሌባ ቤታቸው ውስጥ ገብቶ ቦራ አዳናት የላከችው ብሎ በማመን ቤቱ እንዲዘረፍ አድርገዋል። ሌባውንም ረድቶት ነበረ። ነገር ግን አሁን በጠዋት ሁሉም ተሰብስቦ ንብረታቸውን ሲያጡ ቦራ የመኪናውን ታርጋ ስላየው አድራሻውን ፍለጋ እየተንቀሳቀሰ አዳ ስትከተለው ነበረ። በመጨረሻም ከአሊ ጋር ሆኖ ሸወዷት። ከዛ ወደ ተባለው ቦታ እየሄዱ ነበረ። ወደዚህ ጭር ወዳለ መንደር ከደረሱ በኋላ ይሄ ነው ይሄ ነው መሰለኝ እየተባባሉ ወደ ውስጥ እየገቡ ነበረ። ወደ ውስጥ ከገቡ በኋላ ፊት ለፊት የሆነ ሰውዬ ከተቀመጠበት ተነሳ። ወንድሜ እስኪ እባክህ ልታግዘን ትችላለህ? የዚህን መኪና ባለቤት ፈልጌው ነበረ እያለ ቦራ ጠየቀው። ሰውየው ግን ወደ እነሱ እየተራመደ መጣ። ችግር ምናምን ካልፈለጋችሁ በቀር ከዚህ ዞር በሉ ሲላቸው ነበረ። እኮ እኛማ ችግር ፈልገን አይደለም የመጣ ነው፣ የዚህ መኪና ባለቤት ወይም ሾፌር ማን እንደሆነ እንድትነግረን ብቻ ነው ሲሉን ነበረ። ይህ ሰው ግን አብሮ ከሌቦቹ ጋር ተባባሪ ነበረ። በእጁ ላይ የቦራን አያት ጌጥ ይዞ ነበረ። ይህንን የማስታወሻ ጌጥ ይዞ እያሽከረከረ ያው በቀላሉ እንደማታገኘው ታውቃለህ አይደለ ሲለው ነበረ። አሊ ቦራን ወንድሜ ብንሄድ ይሻላል፣ ይሄ ነገር ይቅርብን ሲለው ነበረ። ቦራ ግን ወደ ሰውየው ቀረበ። እስኪ ምን ልታመጣ ነው? የምታመጣውን አያለው እያለ ከሱ ጋር በኃይል መነጋገር ይጀምራል። በዚህ አጋጣሚ ከውስጥ የተደበቁት ሌሎችም ተባባሪ ሌቦች ከተደበቁበት ብቅ ብቅ እያሉ ናቸው። አንዳንዶቹ እንደውም እንጨት ሁሉ ይዘዋል። እነ ቦራ ሊደበደቡ እንደሆነ ገባቸው። ቦራ በዚህ አጋጣሚ እሱን ማስማማት ጀመረ። ወንድሜ ቴሌቪዥኑን ውሰዱት፣ እኛ ሲጀመር ቤት ውስጥ ቴሌቪዥን አናይም፣ ደግሞ ትንሽ ብልሽትም አለበት። ሌላም ነገር ከፈለጋችሁ እንሰጣችኋለን። አሁን ግን መሄድ አለብኝ መሰለኝ፣ ብቻ ግን እንትኑ እንድሰጠኝ ፈልጋለሁ ጌጡን እያለ የአያቱን ማስታወሻ በብር ሊለወጥ ስለማይችል እንዲሰጠው ነገረው። ሌባው አልሰጠም ሲለው ቦራ ግን አዘናግቶ እየመታው ነበረ። ለደቂቃዎች የፈጀው ድብድብ በመጨረሻም ውጤቱ አሊና ቦራ ትንሽ ፊታቸው ላይ የተወሰነ ነገር ተፈጥሯል። ሁለቱም አሁን እንዴት ነው ፍቅረኞቻችንን ስናገኛቸው ምንስ ብለን ነው ምንነግራቸው እየተባባሉ መማከር ጀመሩ። እንዲህ እያሉ እርስ በርስ ሲፋጠጡ እነ አዳ በጣም ጨንቋቸው ነበረ። ወንድሜ በእርግጠኝነት ነው የምልህ ፍቅረኞቻችን ይህን ነገር ካዩ በጣም ነው የሚከፉት ሲለው ነበረ። ቦራ ዞር አለ። ምንድን ያልከው? ይከፋሉን ያልከው? ይህን አጋጣሚ ታዲያ ለምን በደንብ አንጠቀምበትም እያለ ያማክረው ጀመረ። ከዛ አሊ ለሰሊን ደወለላት። ሰሊን ቶሎ ስልኩን ስታነሳው አዳ ካልሰጠሽኝ እያለቻት ነው። አዳ ከሰሊን ስልኩን ከተቀበለች በኋላ ከአሊ ጋር ያወራችው እሱና እንዲሁም የአክስቱ ልጅ ቦራ እንደተጎዳ ነበረ። ወደ ቤት እንዲያመጣው እየነገረችው ነበረ። ቱክቼ በጠዋት ወደ ቢሮ እየመጣች ነው። ወደ ቢሮ ስትመጣ ቦራ አለ ወይ ብላ እየጠየቀቻት ነው ፔሪን። ፔሪ አላየሁትም እያለቻት ነው። የአዳና የቦራ በተመሳሳይ ሰዓት ቢሮ ውስጥ አለመገኘት ያበሳጫት ቱቼ እየተበሳጨች ቀጥታ ወደ ውስጥ ገባች። ከዛ ወደ ታይፎን ስልክ ደወለች። ወደ እሷ የስራ ባልደረባ ደውላም የአዳናና የሮዝ ጋርን የግል document እንዲያመጣላት እየጠየቀችው ነበረ። እነ አዳ በፍጥነት ቤት መጥተዋል። እዛ ቁጭ ብለው በጭንቀት እየጠበቋቸው እነ ቦራ መጡ። ሁለቱም ተደጋግፈው ነበር የመጡት። ቦራ ትንሽ ተጎድቻለሁ እያለ ወደ ውስጥ ይገባል። አዳ ደገፍ አርጋ ሶፋ ላይ እያስተኛቸው ነበረ። አሁን አዳ ቢያንስ ሰውነትን የሚጠግን ምግብ ልስራለ፣ ሾርባ ልስራለ እያለች በጣም ተጨንቃ ልታለቀስ ደረሰች። ቦራ ይዞሽ እያለ ያባብላታል። ወደ ውስጥ ከገባች በኋላ አንዳንድ ነገሮችን ስታዘጋጅ፣ ነገር ግን የቱክቼ የስራ ባልደረባ ታይፉን የሚባለው ሰው ለቱክቼ የአዳናና የሮዝጋርን የግል መረጃ ይዞላት መጣ። መረጃውን ከሰጣት በኋላ በጣም ብዙ የሚጎል መረጃ አለ። መታወቂያቸው እዛ ውስጥ አልተካተተም። መታወቂያቸውስ ብላ ስትጠይቀው ነበረ። ለምን እንደሆነ አላቅም፣ እዚህ ድርጅት ውስጥ ከተቀጠሩበት ቀን ጀምሮ ሁለቱም መታወቂያዎቻቸውን አምጥተው አያውቁም እያላት መናገር ጀመረ። ለምን ለምን ሲባል ይኸውልህ እንደዚህ አይነት መዝረክረክን አልፈልግም።
አለቃችን ቦራም ቢሆን አይፈልግም። ምንድን ነው ስራችንን እኮ በቁም ነገር መቁጠር አለብን አይደል እንዴ? ይህን መረጃ ይዘና ሮዝጋርን በደንብ ጠይቀው እያለችው ነበረ። እሱም እሺ ብሎ ቀጥታ ዶክመንቱን ይዞ ተወጣ። በሌላ በኩል ሮዝጋር ቢሮ ውስጥ ቁጭ ብሏል። ኮምፒውተሩ ላይ የሚያየው የእሱንና የአዳን ፎቶዎች ነበረ። በአንድ ወቅት ከአዳ ጋር የተነሱትን ፎቶ ጄላልን ለማሳመን ሁለቱም የሰርግ ልብስ ለብሰው ስቱዲዮ የተነሱትን ፎቶ ጭምር እያየ በፈገግታ መደሰት ጀመረ። በድንገት ታይፉን መጣ። ሮዝጋር አንድ ጊዜ ላስቸግረ፣ የግል ዶክመንታችሁን ቢሮ እንድታስገቡ እየተጠየቀ ነው ይለዋል። ምን ተፈጠረ ማለቴ ምን ተፈጥሮ ነው እያለ ሩዝጋር ተደናግሮ መጠየቅ ጀመረ። ያው ተመሳሳይ የድርጅቱ አሰራር ነው። እስካሁን ድረስ እንዴት የግል መረጃችሁን እንዳላስገባችሁ ገርሞኛል። አንተ ብቻ ሳትሆን አዳም ጭምር ናት። ለእሷም ደውዬ መናገር አለብኝ ሲለው ነበረ። ችግር የለም ለአዳን እነግራታለሁ አታስብ ብሎ ታይፉን የሚባለውን ሰው ከቢሮ ይሸኘዋል። አሁን አዳ ወደ ማብሰያ ክፍል ገብታ ወደዛ ወደዚህ እያለች ነው። ሾርባ መስራት ጀመረች። ሮዝጋር ወደ እሷ እየደወለ ነው። ስልኩን አየችው። ሮዝጋር እየደወለላት እንደሆነ ከታዘበች በኋላ አንገቷን በበሩ በኩል ብቅ በማድረግ ቦራ ምን እያደረገ እንዳለ ተመለከተች። ቦራ ጋደም ብሏል። ቶሎ ብላ ስልኩን አነሳችው። ለምሮ መጨቀጭቀኝ፣ ለምሮ ምደውልልኝ ስትለው ነበረ። አዳ ይኸውልሽ ችግር ተፈጥሯል። ምን እየሆነ አላውቅም፣ ብቻ የሰው ኃይል አስተዳደሩ መጥቶ ነበር እኔ ቢሮ እና የእኛን መታወቂያ ምናምን ነገር ጠየቀኝ። ምን ላርግ በጣም ፈራሁኝ ሲላል ነበር። ምን እንዴ ሊጠይቁ ቻሉ? የሆነ ነገር እየመጣ ነው ያለው። ሮዝ ጋር ፈርቻለሁ። ይሄ document መጠናቀቅ አለበት። ከዛ ቶሎ ብለን ሁለታችንን ፍቺ መፈጸም አለብን። እንዴ ጠበቃው ያንን ጉዳይ ማፍጠን አለበት። ምንድን ነው የምትፈዛው ስትለው ነበረ። ሮዝ ጋርም አዎ መፍጠን አለበት እያላት እየፈራም ቢሆን ከእሷ ሀሳብ ጋር ተስማምቶ ስልኩ ይቋረጣል። ከዛ ከራሱ ጋር ማውራት ጀመረ። አዳ እንግዲህ ይሄ process እንዲያልቅ ጸልይ፣ አለበዚያ አሁንም ቢሆን ትወናችን ይቀጥላል፣ ትወናችን ማለቂያም አይኖረውም ሲላል ነበረ። ጄላል የሚባለው ሰው ግን የሩዝጋርንና የአዳን document ይዞ እየመጣ ነው። የሩዝጋርን ያለቀለት document ይዞ እዛው ድርጅቱ በርጋ ቆመ። ከዛ ስልክ እየደወለ ነበረ። ሮዝጋር ግን የሥራ ባልደረባ አንድ ጊዜ አግዛኝ ብላ ጠርተዋለች። ስልኩን ጠረጴዛ ላይ አድርጎታል፣ እያየው አልነበረም። እንዲህ ሰውየው ግራ ተጋብቶ በድንገት ቱቼን አገኛት። ቱቼ ጠደፍ ጠደፍ እያለች ስትራመድ ነበረ። ወይዘሪት ቱቼ እንዴት ነሽ እያለ ሰላም አላት። በዚህ አጋጣሚ እሷ ስራ ላይ ነኝ አቶ ጄላል ምን ፈለግ እያለችው ነበረ። ወይዘሪት ቱቼ ካልቸኮልሽ የሆነ ነገር ልነግርሽ ነበረ። ያኔ የውሸት ጋብቻን በተመለከተ አንዳንድ ለናሙና የሚያስፈልግ ታሪኮችን ስጠይቅኝ ነበር አይደለ? እኔ በጣም ጥሩ ጥሩ የሚባል ታሪኮች አሉኝ ሲላል ነበረ። አቶ ጄላል እባክህ አሁን ጊዜ የለኝም፣ ምናልባት ሌላ ቀን መጥቼ እናወራለን ብላው ቶሎ ብላ ሄደች። ይህቺ ሴት ግን ለምንድነው እንደዚህ የምትጣደፈው? ቆይ ሁል ጊዜ ሳገኛት በቃ busy እንደሆነች ነው፣ የማይታመን ነው እያለ መልሶ ወደ አዳ እየደወለ ነበረ። አዳም ብትሆን ስልኳን ማብሰያ ክፍል አስቀምጠዋለች፣ እያየችው አይደለም። አዳ ቀጥታ ወደ ቦራ እየቀረበች ነው። የቦራን ግንባር እየሳመች ነበረ። ዝቅ ብላ ግንባሩን እየሳመች ቦራ ድንገት አይኑን ገለጠ። ደግሞ ሌላ ነገር አይደለም፣ እሺ ራስ ምታትህን check ለማድረግ ነው በማለት ተናገረች። ቆይ ቆይ ቅድም እኮ አሊ ምናልባት የታመመ ወንድ ልጅ ሴት ከሳመችው ይድናል ብሎ ሲናገር ነበረ። አንቺ ግን አላመንሽውም አይደለ ይላታል። ድንገት አይን ለአይን ተያዩ። ሁል ጊዜ የቦራን አይን ስታይ የምትደናገጠው አዳ አሁንም ቢሆን ፍዝዝ ብላ ትመለከተው ጀመረ። አዳ ይኸውላ ምስቅልቅል የመጣው በአንቺ ምክንያት አይደለም፣ ይህን ጠንቅቀሽ ታውቂያለሽ አይደለ? ሁል ጊዜ በራስሽ ነው የምታሳብቢው፣ ራስሽን እንደ ሰበብ አድርገሽ ትቆጥሪያለሽ። እኔ ግን በዕጣ ፋንታ አላምንም። እሺ መቼም ቢሆን አላምንም። በአንቺ ጉዳይ እኔ ተስፋ አልቆርጥም። አዳ ግን ቦራ እንደዚህ እያለ ሲያወራ በቃ በቃ ቆይ ቆይ አሁን ሾርባ እንጠጣ እያለች ሾርባውን አንስታ ስታጠጣው ነበረ። ከዛ በኋላ መልሳ ወደ ውስጥ ልትገባ ነው። አሁንም ቢሆን በተመሳሳይ አጋጣሚ ጄላል እየደወለላት ነው። ነገር ግን የማንሳት እድል አላገኘችም። ወደ ውስጥ ወደ ማብሰያ ክፍል ገብታ አንዳንድ ነገሮችን እያዘጋጀች በድንገት ቦራ ልታየው ብቅ ስትል ቦራ ከሶፋ ላይ እየተንጠራራ ብድግ አለ። ወይ ወይ እዚህ አካባቢ እያመመኝ ነው ምንድን ነው እያለ ሰውነቱን ማነቃቃትና ማሳሳብ ጀመረ። ለአዳ የነገራት ስብርብር እንዳለ ነበረ። አዳ ውሸቱን እንደሆነ ገባት። ስለዚህ ቀስ እያለች ወደ እሱ መጣች። አዳ ምን ልታረጊ ነው? አመጣጥሽ ደስ አላለኝም ይላታል በጀርባው ጋደም እንዳለ። ቦራ ይኸውልህ ዩቲዩብ ቪዲዮ ሳይ ነበረ እና አንዳንድ የማሳጅ ቪዲዮችን እያየው ነበረ። ትንሽ ገልበጥ በል እስኪ ማሳጅ ላርገ ስትለው ነበረ። አይ አይሆንም አይሆንም ይላታል። ለምን ፈራ? በደንብ ማሳጅ ላርግ ይለቃል። ያው እኔ እንደ professional ባልሆንም ቪዲዮቹ ግን ጠቅሞኛል።
በልበልበል ተነስ ተነስ፣ እምቢ አትበል፣ አትድረቅ፣ ተነስ እያለችው በደረቱ እንዲተኛ አደረገችው። ከዛ ሁለት እጆቹን አቆላልፋ ከያዘች በኋላ በደንብ አርጋ ስትጎትተው ነበረ። በዚህ አጋጣሚ ቦራ አመመኝ እያላት ነው። ቦራ እንዳመመው ተናግሮ ሲያቃስት እኔንም እንደዚህ ነው ያሳመምከኝ፣ ምን አይነት ውሸት ነው ደግሞ ይሄ? ለምንድነው በነፍስ ጋ የምትጫወተው? ምንም ሳትሆን ተሰብሬያለሁ ብለህ እያለችው ነበረ። ቦራ እንደተጋለጠ ሲገባው ቶሎ ብሎ ተነሳ። ብድግ ብሎ ከቆመ በኋላ ይኸውልሽ ይህ ሁሉ ነገር የተፈጠረው በእኔ ምክንያት ነው ምናምን ብለሽ ልታስቢ ትችያለሽ። ሁሉንም ነገር አንቺ እንዳቀናበርሽው አውቃለሁ፣ ግን እኔ አሁንም ቢሆን አላምንም። አዳ ብታዩ ይሻልሻል፣ ተስፋ ቁረጪ ሲላን ነበረ። ቦራ ምን እያልክ ነው የምታወራው? ኧረ እባክህ ተው እያለችው ነበረ። ነገርኩሽ እኮ ከትላንትናው ማታ የስርቆት ጀምሮ ሁሉም ነገር በአንቺ እንደሆነ አውቃለሁ፣ ግን አንቺ የፈለግሽውን ነገር ብታደርጊ እኔ አላምንም ይላታል። በዚህ አጋጣሚ አዳ ኧረ እኔ ስለ ሌቦቹ ማውቀው ነገር የለም ብላ እየተከራከረችው ነበረ። አዳ ሲጀመር ቦራ እንዴት እንደዚህ እንዳሰበ ሁሉ ግራ ገባት። በዚህ አጋጣሚ ብዙ ተጨቃጨቁ፣ ግን ቦራ ዘሎ እያቀፋን ነው። በቃሽ ተረጋጊ እያለ እያባበላት በር ተንኳኳ። በር ሲንኳኳ አዳ ምን የምትጠብቂ ሰው አለ እንዴ ብሎ እየጠየቃን ነበረ። አዳ ግን ምናልባት ጎረቤቶች ሊሆኑ ይችላሉ፣ ከዚህ ቤት ከራቅኩኝ ብዙ ጊዜ ሆነኝ፣ እስኪ በሩን ልክፈት ስትለው ነበረ። እሱም ቢሆን የቁስሌን ጨርቅ ልቀይር ብሎ ወደ ውስጥ ሊገባ ነው። በዚህ አጋጣሚ በሩን ከፈተችው። ስትከፍተው በፍጹም ያልጠበቀችው ሰው ነበር የመጣው። የመጣው ጄላል ነበረ። ጄላል እንደመጣ በሩን ስትከፍትለት በዶክመንቱ ፊቱን ሸፍኖ surprise እያላ ነበረ። አቶ ጄላል፣ አቶ ጄላል ምን ልታደርግ መጣ? ምንድን ነው? ምን ልታደርግ መጣ ስትለው ነበረ። ማለቴ ለምን መጣ ከምትይኝ ወደ ውስጥ እንድገባ ትጋብዥኝም እንዴ ብሎ ይጠይቃታል። በጣም አስፈላጊ ዜና ይዞ እንደመጣ ነገራት። እሷ ግን ይኸውልህ ቤቱ ተመሰቃቅሏል፣ ቤቱ በአንድ እግሩ ቆሟል፣ ወደ ውስጥ መግባት ይከብዳል፣ ምናልባት እታች ጠብቀኝ ቡና እየጠጣን ትነግረኛለህ ስትለው ነበረ። ነገር ግን ጄላል ያው ሪፖርቱ ግን በጣም አስደሳች ነው፣ ስትጠብቁት የነበረ ነው፣ ምን ነው ደስ አላለሽም እንዴ እያላት በድንገት ቦራ የእኔ ውዴት ነሽ እያለ ነበረ። እንዲህ ሲል ጄላል ደነገጠ፣ ድምፁ ተለየበት። በዚህ አጋጣሚ ኮስተር ብሎ አዳን ሲያያት በድንገት ቦራ መጣ። ቦራ አዳን ሲያያት የእኔ ፍቅር ምንድን ነው? ምን እየተካሄደ ነው ያለው? አቶ ጄላል እንኳን ደህና መጣ እያለችው ነበረ። ሶስቱም ተፋጥጡ። አዳ በዚህ አጋጣሚ ፊቷ ሁሉ ተቀየረ። አዳ የሆነ ነገር እየመጣ እንዳለ እያሰበች ነው። ቦራ ግን ወደ ውስጥ አትጋብዡሞ እያለ ይጠይቃታል። ወደ ውስጥ ገብቶ ጄላል ሻይ እንዲጠጣ እየጋበዘው ነበረ። ጄላልም እሺ ብሎ ገባ። ቦራ ጄላል እንደመጣ ትክክለኛ ምክንያቱን ማወቅ ይፈልጋል። አዳ ግን ነገሮችን መሸፋፈን ጀምራለች። ገና ካሁኑ አንዴ ስለ ጫማ አንዴ ስለ ሻይ እያወራች ሀሳባቸውን ስትከፋፍለው ነበረ። ነገር ግን ጄላል እንደምንም ብሎ ተቀመጠ። አዳ ወደ ውስጥ ገብቼ ሻይ ላፍላ እያለች ነው። ቦራም እየተቀመጠ ጄላልን ዛሬ ምን እግር ጣለ ሲለው ነበረ። በሌላ በኩል እነ አሊ ቀጥታ እየተመለሱ ናቸው። ሁለቱም መኪና ውስጥ ሆነው አሊ ቅድም ስለተፈጠረው ክስተት ይነግራታል። ብዙ ወንዶች ነበሩ፣ ቁጥራቸው ራሱ ብዙ ነው። ትንሽ ከበብ አደረጉኝ፣ ሰብሰብ አሉ። እኔና ያክስቴ ልጅ ቦራ ይዘን አሸናቸው፣ ደበደብናቸው። ያው ግን እንዳልኩሽ ቁጥራቸው ብዙ ነበረ። የትኛውን መትቼ የትኛውን እተወዋለሁ? እንደሆነ ሁለት እጅ ነው ያለኝ። በቻልኩት አቅም በሙሉ በቃ ሳገላብጣቸው ሳገላብጣቸው ነበረ እያለ ያወራል። ሰሊን በዚህ አጋጣሚ ገርሟት ስትታዘበው ነበረ። አንበሳ ነህ እኮ እያለች ታደንቀዋለች። ሁለቱም ጉዟቸው እንደቀጠለ በድንገት ቱቼ መኪናዋን ዳር አቁማለች። መኪናዋ ትንሽ ተበላሽቶባታል። በዚህ አጋጣሚ ሰሊን ይኸውልሽ ልጅ ተዋት፣ እኔ አልወዳትም፣ ተዋት ባላየ ለፋት ስትለው ነበረ። አረ እንደዚህም አይደረግም እንዴ እያለ መኪናውን አቀዘቀዘ። ወይዘሮ ቱክቼ ምን ተፈጠረ እያለ ጠየቃት። ቱክቼ በዚህ አጋጣሚ መኪናዋ እንደተበላሸ ነገረችው። እሱም እንዲረዳት እየጠየቀችው ነበረ። ነገር ግን አሁን ጄላል ከሁለቱ ጥንዶች መሃል ተቀምጦ በጣም ነበረ አዳን ሲታዘባት የነበረው። አዳ ምን አይነት ማንነት ቢኖራት ነው ብሎ እያሰበ ነው። ይህም ቦራ ከአዳ ጋር ፍቅር ጀምረናል ብሎ ነግሮታል። የነገሮች እንዲህ መወሳሰብ ጄላልን ግራ ጋብቶት ነበረ። ዝም ብሎ አዳን ሲታዘባት፣ ቦራ ግን እስካሁን ድረስ ጥያቄውን አላቆመም። አቶ ጄላል ለምን ነበር የመጣኸው እያለ እየጠየቀው ነበረ። ነገር ግን አዳ አቶ ጄላል ይኸውልህ ሻይ ላፈላ ነበረ፣ ግን ደግሞ ታውቃለህ አንተ ያው ያለ cookies ሻይ አትጠጣም፣ ሻይ መጠጣት አትወድም ያለ cookies። ስለዚህ cookies ኡ ስለሚያስፈልግ ቦራ ተነስና ግዛ ትለዋለች። ቦራማ እኔ እያለ ይጠይቃል። እሷም አዎ እያለችው ነበረ። ጄላልም ቢሆን ከአዳ ጋር በዝግ ማውራት እንዳለበት ስለገባው አዎ ትክክል ናት፣ እኔ ያለ cookies ሻይ መጠጣት አልወድም እያለው ነበረ። ስለዚህ ቦራ ከተቀመጠበት ተነሳ።
Cookies ኡን ለመግዛት ከበር ሊወጣ ነበረ። አዳ ጫማውን እያቀበለችው ነው። ይኸው ይኸው እያለችው መሬት ላይ ስታስቀምጥለት አዳ ምንድን ነው ምንድን ነው ነገሩ እያላን ነው። በቃ ደረስ ብለና በኋላ እናወራለን ብላው እንዲወጣ አደረገችው። አሁን ጀላልና አዳ ቀሩ። አዳ ምንድን ነው እየሆነ ያለው ነገር? ይህ ሰውዬ አለቃሽ እንደነበር ነው ማቀው። አሁን ደግሞ ፍቅረኜ ናት ምናምን አለኝ። ምንድን ነው ቆይ ነገሩ ሲላን ነበረ። አቶ ጀላል ይኸውልህ አቶ ቦራ እኔ እንዳገባኝ አያቅም፣ ባለትዳር መሆኔን አያቅም እና ሁሉም ነገር ውስብስብ ነው። ያው ሳልፈልግ ነው እዚህ ደረጃ ልደርስ የቻልኩት እያለች ስለ ሮዝ ጋር ሁሉንም ሚስጥር መናገር እየጀመረች ነበረ። አሊ የቱቼን መኪና እያስተካከለላን ነው። በዚህ አጋጣሚ ምንድን ነው ዛሬ ከቢሮ የጠፋችሁት? የአክስት ልጅ ቦራ የት አለ ብላ ስጠይቀው ነበረ። ቦራ ደህና ነው ደህና ነው እያላት እሱም ቢሆን እንደሱ ትንሽ ፊቱ አካባቢ እንደተጎዳ ነገራት። ታዲያ አሁን የት ነው ያለው? ቤት ተመለሰ እንዴ ብላ ጠየቀችው። ከአዳ ጋር ናቸው፣ የአዳ ቤት ሄዷል። ሁለቱ አንድ ላይ ናቸው፣ አዳ እየተንከባከበችው ነው ብሎ ሲናገር ሰሊን ትንሽ እግሩን ነካ እያደረገችው ነበረ። በምልክት ዝም በል እያለችው ነው። በዚህ አጋጣሚ ቱቼ ትንሽ እንኳን እየገባት ነው። ነገር ግን መልሳ ወደ መኪናዋ ገባች። መኪናዋን check እያደረገች ነው። አዳ አዳ ሰራልሻለሁ፣ ከእሱ ጋር ለመለየት እፈልጋለሁ ትይኛለሽ፣ ከእሱ ጋር እለያያለሁ እመኚኝ ትይኛለሽ፣ ግን ከጀርባ ደግሞ ተደብቀሽ ስራሽን ቀጠልሽ። አለቅሽም፣ ትክክለኛውን የቱቼ ማንነት ስለማታቂ ነው እያለች ነበር። መኪናውን አስነስታ ጭለጥ ትላለች። አሊ በዚህ አጋጣሚ እንዴ አመሰግናለሁ እንኳን አይባልም እንዴ እያላት መኪና ውስጥ ሊገባ ነው። ሰሊን ግን ተናዳበታለች። አንተ ዝም ማለት አትችልም እንዴ? አሁን እኮ ቀጥታ ወደ አዳ ቤት ነው የምትሄደው። ምን አለበት ቢያንስ ራስን ብትቆጣጠር ስትለው ነበር። አይ አይ አትሄድም፣ አታረገውም በማለት አሊ ይናገራል። አሁን አዳ ለጄላል ሁሉንም ነገር ነግረዋለች። አቶ ጄላል ይኸውልህ ከሩዝ ጋር ምንም ነገር አልነበረንም። ሩዝ ጋር 3 ዓመቴን ቅርጥፍ አድርጎ በልቶታል። ሲጀምር እሱ እኔን የፈለገኝ ለፍቅር ምናምን እውነተኛ ትዳር እንዲኖረን ሳይሆን ያው እዚህ ዜግነቱን ለማግኘት ዶክመንቱን ለማስጨረስ ነበረ ብላ ሁሉንም መረጃ አሳወቀችው። እንዲህ ስትለው ጄላል በጣም ደነገጠ። ያው አዳ ታውቂያለሽ፣ እኔ አንቺን እንደ ልጄ ነው ማይሽ። አሁን ላይ እኔ በህግ መንገድ ሁሉንም ነገር ልጨርስ ብል የማይሆን ነው። ምክንያቱም በህግ ዶክመንቱ በሙሉ ተጠናቀዋል። ከዚህ በኋላ ግን የሚሆነውን ነገር ራስሽን ጠብቂ እያለ ከመከራት በኋላ ሊወጣ ወደ በሩ አመራ። እሷም በሩ ድረስ እየሸኘችው በሩ ሲከፈት ቦራ መጣ። ሲመጣ ጄላል ሊወጣ ነው። በዚህ አጋጣሚ cookies ኡን እኮ ገዝቼ መጣሁ ትንሽ አትቆይም እንዴ ብሎ እየጠየቀው ነበረ። ነገር ግን ጄላል እቸኩላለሁ ብሎ ትቷቸው ሄደ። ሌላ ቀን cookies ኡን እበላለሁ አስቀምጡልኝ እያለ እየቀለደ ትቷቸው ከሄደ በኋላ ቦራ ተናደደ። አዳ በቃ ሁሉንም ነገር አወራችሁ ማለት ነው? ምንድን ነው እየሆነ ያለው ነገር? ለምንድን ነው ሊያናግርሽ የመጣው ሲላን ነበረ። አዳ ዝም ብላ አይን አይኑን ካየችው በኋላ cookies ገዝተህ መጣ፣ አምጣው አምጣው እስኪ ምን እንደሆነ እኔ እያለች ወደ ውስጥ ይዛው ገባች። ሩዝ ጋርም ቢሆን ብዙ እያሰበ ነው። በድንገት ጄላል ደወለለት። ሲደውልለት hello ወንድሜ ጄላል እያለ ፈገግ ብሎ ስልኩን አነሳ። ወንድሜ አትበለኝ፣ በ2 ሰዓታቶች ውስጥ መገናኘት አለብን ብሎት የቦታ ስም እየነገረው ነበረ። አዳ ወደ ማብሰያ ክፍል ገብታ ስራ እየሰራች ራሷን busy ለማድረግ ሞከረች። ነገር ግን ቦራውንም ቢሆን ያልገባው ነገር አለ። ጄላል ምን ሊያደርግ ነው የመጣው እያላን ነው። ይህን ሰውዬ ስታዩ ሁል ጊዜ ተፈሪዋለሽ ለምን በማለት ጠየቃት። አዳ ግን ለሰሊን ጉዳይ ነበር የመጣው በማለት ትታው ልትሸሸው ወደ ሳሎን ትገባለች። ጄላልና ሮዝ ጋር ተገናኙ። ጄላል ለሮዝ ጋር ልክ ልኩን እየነገረው ነው። እንዴት አዳ ላይ ተደርበባታለህ? እንዴት እሷን ይዘህ ከሌላ ሰው ጋር ትተጫጫለህ? እያለው ነበረ። አቶ ጄላል ምን ብዬ እንደማስረዳ አላቅም፣ ግን በሰዓቱ አዎ ስህተት ሰርቻለሁ፣ ግን እመነኝ ድጋሚ አዳ ይቅር እንድትለኝ አረጋታለሁ። ከአዳ ጋር አንድ ላይ ደስተኞች እንሆናለን፣ ምንም አታስብ ሲለው ነበረ። ኧረ እባክህ አዳ 3 ዓመቷን ካቃጠልክባት በኋላ ዞር ብላ ምታይ ይመስልሃል? እውነት ለመናገር ቅድም አብሯት የነበረው ሰው አለቋ አቶ ቦራ በጣም መልከ መልካም ሰው ነው። አንተ እንደሱ ለመሆን ትመኝ ነበረ፣ ግን አልሆንልህም እና ከዚህ በኋላ ዞር ብላ አንተን የምታየም የምትፈልግህም አይመስለኝም። እንደሱ አይነት አጋጣሚ እጇ ላይ እያለ ካለው በኋላ ካሁን በኋላ ችግር እንዳትፈጥርባት ብሎት አስጠንቅቆት ዞር ይላል። አዳና ቦራውንም የዕጣ ፈንታ ጉዳይን በተመለከተ ይከራከራሉ። በድንገት ያስሚን ደወለችላት። ደውላላት አጎቷ እቤት እየመጣ እንዳለ ነገረቻት። የአክስቷ ባል እየመጣ እንዳለ ስታስረዳት ቶሎ ብላ ከቤት እየወጣች ነው። ቦራ ቆይ አንዴ እያለ ይከተላታል። ቱቼ ግን ከነሱ ቤት በር አካባቢ መኪና ውስጥ ቁጭ ብላ ሁሉንም ነገር ስትታዘብ ነበረ። በድንገት ሩዝ ጋር ዘሎ መኪና ውስጥ ገባ። መኪና ውስጥ ሲገባ ደነገጠች። ኡፍ አስደነገጥከኝ፣ አንተ ደግሞ ከየት ነው የመጣው ስትለው ነበረ።
ምን እየጠበቅሽ ነው ያለሽው? አንቺ ራስሽ ምን ታደርጊያለሽ? ይላታል። ሮዝ ጋር ለእኔ የሆነ ነገር ለማስረዳት ጊዜ የለኝም፣ በእናትህ ዞር በል ስትለው ነበረ። ነገር ግን ሮዝ ጋር ምን እንደምፈልግ ያውቃለሁ ይላታል። ወደኋላ ዞር ሲል አዳ መኪና ውስጥ እየገባች ነገር ግን ከኋሏ ደግሞ ቦራ ሲከተላን ነበረ። በሩቅ ሲታዩ እየተጨቃጨቁ ይመስላሉ። የጥንዶቹን ባህሪ ያልተረዱት እነ ሮዝ ጋርና ቱክቼ ይኸው እየተጨቃጨቁልሽ ነው። ቦራን እንደምትፈልግ ያውቃል። ይኸውልሽ እዚህ ጋር ምንም መደባበቅ አያስፈልግም። ከመጀመሪያ ቀን ጀምሮ ነበር ይሄን ያወቅኩት። እኔ ስትስሚኝ እሱን ለማስቀናት እንደነበረ አውቅ ነበረ። ግን ደግሞ በእኔና በአዳ መካከል ምን እንዳለ እስካሁን አታቂም፣ ለማወቅ አትፈልጊም። ስለዚህ ሁለታችንም ጭር ያለ ቦታ ሄደን ማውራት እንችላለን ይላታል። ሁለቱም እየተንቀሳቀሱ ናቸው። አዳ መኪና ውስጥ ገብታ እየሄደች አሁንም ቢሆን ትዝ የሚላት ቦራ እንዴት ከመጀመሪያው ፍቅረኛው ጋር በውሸት ብቻ ምክንያት እንደተለያየና ፍቅር የለም የሚል አመለካከት እስከሚኖረው ድረስ ብዙ ነገሮች ህይወቱ እንደተመሰቃቀለበት እያሰበች ነበረ። እኔስ ብሆን ከእሷ በምን ላይ ያለው እያለች ራሷን እያወቀሰች ልንገረው አልንገረው እያለች ስታመነታ ወደ ቤት ስትመለስ ሮዝ ጋር ግን ቱክቼን ቁጭ አድርጎ ሁሉንም ነገር ሊነግራት ተዘጋጅቷል። ውድ ተመልካቾች፣ በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።